ማርያምን ደግሞ ስታሳዝን፣ ገና ሕፃን ልጅ ናት። አረጋሽ ትሙት፣ ገና ሕፃን ልጅ ናት። ይቺ።
ሰሞኑ ሽንት ቤት ወድቃ ከሞተችዋ ልጅ ወዲህ ሶስት አራት አምስት ልጆች በዱባይ ውስጥ ራሳቸውን በማጥፋት እንዲሁም በተለያየ ምንም በማይታወቅ መንገድ እየሞቱ ነው ማለት ነው። አሁን እቺ ሞተች የተባለችዋ ልጅ እህቷ ስታወራ እንደሰማነው ከሆነ runaway ሆና እንግዲህ 7 ዓመት በዱባይ እየሰራች ኖራለች አለ። ስራ ተገባች ደግሞ 8 ቀኗ። ምን እንደሆነች አውርቻታለሁ። ምን እንደሆነች እንደውም ጎረቤት ነን፣ 3 ደቂቃ 4 ደቂቃ ያስሄዳል ቤታቸውና እንገናኛለን። እና ምን እንደሆነች እህቴን አላወቅኳትም፣ ግን ሙታ ነው ያገኘዋት ነው ያለችው እውነት። እና በዚሁ አጋጣሚ በጣም ብዙ ልጆች ማለት ነው ተስፋ የምትቆርጡ፣ እኔማ ራሴን አጠፋለሁ በቅርቡ የምትሉ በጣም ብዙ አላችሁ። ተዋራ ተረጋጉ። ነገ ሌላ ቀን ነው። እንግዳያችሁ comment ኡን እኔ ራሴን ላጠፋ ነው ቦታው አለ አይ ነው የሚል፣ እኔ ራሴን ላጠፋ ነው እንደዚህ ቦታ ነው ያለሁት የሚሉ በጣም ብዙ ልጆች አሉ ማለት ነው። እና ሰሞኑን ሞተች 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 የሚል በጣም ብዙ live ላይ ቁጭ ብለው ሲያዝኑ ሲያለቅሱ እና ሽንት ቤት ወድቃ የሞተችዋ ልጅ ነበር ለዛች ነበር የመሰለኝ እና ዝም ብዬ ስከታተል ሌሎች ናቸው ማለት ነው። ይቺ እህቷ ስታወራ የሞተችዋ እህቴን እንኳ ሊያሳዩኝ አልቻሉም። በቃ ወድቃ ሞተች፣ በምን ምክንያት እንደሆነ የሞተችው አናቅም አናቅም ነው ያሉኝ፣ አሰሪዋ ነው ያለችው ማለት ነው። እና ውዶች የብዙ አጋጣሚውን ሰዓቱ ብርድ ነው። እውነት ያገኛችሁትን ብሉ። ደግሞ ሲያማችሁ አሰሪዎቻችሁ የሚሰጧችሁን ፓናዶል ወይም ሌሎች ማስታገሻ ነገሮች አትጠቀሙ፣ አትጠቀሙ guys። ታመማችሁ ሐኪም ቤት ውሰዱኝ በሉ። በጣም ደግሞ እንደዚህ ካመማችሁ ደግሞ ቀጥታ ወደ ሀገራችሁ ሂዱ። ከምር በጣም ነው የሚያሳዝነው። እናትና አባታችሁን ቤተሰቦቻችሁን እንኳን ለምን አንዷ አንዲት ቀን አትሆንም? አንዲት ቀን እንኳ አይታችሁ ለምን አትሞቱም? ከምር ልጄ ዛሬ ነገ ትመጣለች። የበቀደሟ ልጅም 7 አመቷ ነው። የአሁንም ደግሞ ስታወራቷ 7 አመቷ ነው ማለት ነው። እና ደግሞ በጣም እኔ ታላቋ እሷ በጣም ትንሽ ልጅ ነች እያለች ያወራች ነበር ማለት ነው። እና ራሳችሁን ጠብቁ፣ ራሳችሁን ጠብቁ ስላችሁ ምን ማለት ነው? ሲያማችሁ እነሱ የሚሰጧችሁን ከኒና ከኒና አትጠቀሙ። አሁን እዚህ ጋር ብርዱ ምኑ ሲፈራረቅ የሆነ ራሳችንን ያመናል ምናምን ምናምን ነገር እና አመመን ምናምን ስንላቸው ከምር ፓናዶል ነው በቃ ሽራቢ ፓናዶል ነው በቃ የእነሱ ፓናዶል። እነሱ እኮ ሲታመሙ አንድ ቀን ሙለው አያድሩም። እንደው ኧረ የምን አንድ ቀን፣ በቃ ሲታመሙ ወዲያው ይሄዳሉ፣ ሐኪም ቤት ይመረመራሉ ምናምን፣ ከዛ የሚሰጧቸው መድኃኒት በስርዓት ይጠቀማሉ ማለት ነው። እኔ ማለት እኔ አመመኝ ስላቸው አሁን እዚህ ቤት አመመኝ ስላቸው ሐኪም ቤት አይወስዱኝም፣ ፋርማሲ ነው የሚወስዱኝ። ለምን ፋርማሲ ትወስዱኛላችሁ ስላቸው እንዴ ፋርማሲና ሐኪም ቤት እኮ አንድ ነው ያውቃል ያውቃል ይሉኛል። እና ትኩሳት አለሽ ምናምን ምናምን ነገር ብሎ እሱም በቃ ውስጤን ምናምን ሳይመረምር ምናምን ደም ሳይወስድ ምናምን እሱን ከኔና ነው የሚያሸክመኝ፣ ግን እኔ አልወስድም፣ ከኔና አልወስድም ማለት ነው። እና የሚሰጧቸውን ፓናዶል ምናምን ነገር ሌሎች መድኃኒት አትጠቀሙና ደግሞ በዚሁ እኔ ራሴን አጠፋለሁ ምናምን የምትሉ ነገር ሌላ ቀን ነው። ተረጋጉ ውዶችዬ። ቢያንስ እንኳ ማለት ነው ራሳችሁ ተስፋ ብትቆርጡ፣ ኑሮ አልሞላ ብሏችሁ በሰው ሀገር ብዙ ለፍታችሁ ደክማችሁ በጓደኛችሁ በባላችሁ በተለያየ ዘመድ አዝማድ ተክዳችሁ ብራችሁ ተበልቶ ኑሮ አልሞላ ያላችሁ ሁልጊዜ ድካም የሆነባችሁ ተስፋ አትቁረጡ። ቢያንስ ለእናታችሁ አስቡ፣ ለአባታችሁ አስቡ። ነገ ሌላ ህይወት ነው። ነገ ምን ፈጣሪያችሁ ምን እንደሚያስተካክልላችሁ ምን እንደሚረዝቃችሁ አታውቁም። እና የነገዋን ቀን እየናፈቃችሁ ዱአ አድርጉ። የማያልፍ ነገር የለም፣ ሁሉም ይታለፋል። እነዚሁ ምንድነው የታዘብኩት ማለት ነው። እኔ ራሴን አጠፋለሁ፣ ራሴን አጠፋለሁ። ለሰይጣን ቦታ አትክፈቱለት። ለሰይጣን ቦታ እየከፈታችሁለት ነው።
እና ራሳችሁን ጠብቁ ማለት ነው። ሰሞኑ እውነት ለመናገር ዱባይ ላይ ነው እንግዲህ እየሰማን ያለ ነው። ሽንት ቤት ወድቃ ሞተች። ከዛ ደግሞ የሆነች ልጅ ራሷን አጠፋች። ከሳም እንደዚሁ ሞተች ተባለ። ዝም አልን ከምር። አሁን ደግሞ ትናንትና ማታ ላይ እንደዚህ እህቴ ተገባች 8 ቀኗ ነው ስራ እንደዚህ እንደዚህ ብላ ስታወራ እህቷ ስታለቅስ እውነት እንጃ እኔ ራሱ ፈራሁ። ያስፈራል በጣም ነው እኔ እንጃ። እና ውዶችዬ ሲያማችሁ ምናምን የእነሱን ከኒና አትጠቀሙ። ቀጥታ ሐኪም ቤት ሄዳችሁ የሚያዝላችሁን ካላህ በታች ሰበብ ነው አይደል? ሐኪም ቤት ሰበብ ነው እና ሰበቡን አድርሳችሁ ሰውነታችሁን ተመርምራችሁ ከበሽታችሁ ጋር የሚስማማውን መድኃኒት ሲሰጧችሁ ብቻ መጠቀም ትችላላችሁ ማለት ነው። እና ውዶች ይህን ይመስላል የዛሬው ቪዲዮዬ። አላህ ወጥቶ ከመቅረት ይጠብቀን፣ ሁላችንንም ይጠብቀን እላችኋለሁኝ።